እያለኝ ነው መቀረጽ ማለት ነው። ፉል እያለ ነው። አሁን ቅጣ ጋግሬያለሁ። ጎመን እንዲቆራረጥ ነው። እንግዲህ ጨራርሻለሁ። ቅጣዬን ጋግሬያለሁ፣ ጨራርሻለሁ። ይኸው እዚህ የሚያምር ነው። ከኛ ጋር እንብላ። ሽንኩርት ደግሞ በግማሽ በግማሽ ኑሮ በዘዴ ነው ተብለዋል። እንግዲህ አንችልም። 101 ኪሎ በ100 ነበር አመጣሁት። 15 ቀን ይሞላል ብላችሁ ነው? እንጃ አሁን አልቋልና 1 ሊትር 3.50 ነው ዘይቱ። እቺ ደግሞ የ30 ብር ነው። ኑሮ በዘዴ ነው አላና እንግዲህ አበረታቱን። ተው እናንተ ግን ይሄ ደግሞ ካሜራው ሞልቶ እምቢ እያለኝ ነው። ቅጣችን ይሄን ይመስላል። ጎመናችን ደግሞ ይሄ እንግዲህ አበረታቱኝ ይላቸዋል። ቆይ እንደዚህ አድርጌ ልቀርጽ። ልጅ ነበር የምትቀርጸኝ ተኝታለች። እንግዲህ እሳቱ ማስቸግራል እዚህ ሀገር። ምጣድ ኧረ ጉድ ገለብኩ እንዴ እንግዲህ ጉልቻ አለ፣ ግን አንዳንዴ በረንዳ ላይ እንሰራለን። እንግዲህ አትንቁን፣ አትንቁ። ሰው በሰውነቱ ሁሉም ትልቅ ነው። እናንተ አታሽቀብጡ፣ እኛንም እዩልን። በእሳት አይናፍቃችሁ? በእሳት መስራት ጠብ እያደረግን በመርፌ ማለት ነው። በመርፌ ጠብ እያደረግን ጨረስኳት እኮ አንዴ። አይ ጉድ ነው። ጠብ እያደረግን በመርፌ ጎመን ቆርጣችሁ ታውቃላችሁ? አለሁ። አልተመቸኝም። እያሳያቸው ልቀርጽ እኔ ይታያለሁ መሰለኝ እና የሚቀርጽ ልጄ ተኝታለች። እሷ ነበር የምቀርጸው። ማንካ ማን ያምጣልኝ? አቦ ጭልፋና ማንካ ይታያል። ግን ይሄን እየቆረጥኩ ነው በጎንጋ በቢላዋ በድሮ ሽንኩርተን ቆይ እጄ ላምጣ። ቂጣ እዚህ ነው እንበላለን ዛሬ። ማንካ እጄ ላምጣ። ልጄ ተኝታለች። አመጣው ማንካዬን። ጎመን ነበር ሆኗል። አሁን እዚህ ሀገር በ30 ብር ትንሽ ናት።
ሻይ አፈላለሁ። ጨው የ10 ብር ብዙ ነው፣ ግን የተፈጨ ነው። የተወደደ ሌላ ነገር ነው። በርበሬ ራሱ በሀላባ ውድ ነው። እኔ ግን መለፋለፍ ምን ፋይዳ አለ? ካላያችሁኝ፣ ካላበረታታችሁኝ ማለፈለፍ ምን ፋይዳ አለ? ለፍልፌ ለፍልፌ ይኸው አላሳዝናችሁም። እኔ ግን ወላሂ ሀራም ደህን ብቻ አታዩ። እኔ እኮ 1000 እይታ ናፈቀኝ። ታያለሁ ያችሁ ሰነፍ ልታኝ አለች ልጄ። ጠበስ ጠበስ ነው የሚወደው ደግሞ የኛ ሰውዬው አይወድም የበሰለ። አለሁ። ተው አበረታቱኝ እስቲ። ጎመኔን ጨራርሻለሁ። አሁን ደግሞ ሻይ አፈላለሁ። እሺ፣ ሻይ ሳፈላ ሻይን ጨራርሼ ጎመኔን ጨርሻለሁ። ይኸው ገና አላለቀም። ሻይን ጨራርሼ እንገናኛለን።